በምዕራብ አፍሪካ ኒጀር፣ ማሊና ቡርኪና ፋሶ በተቀራረቡ ጊዜያት መፈንቅለ መንግስታት አካሂደዋል። ሶስቱም ወታደራዊ አስተዳደር ያቋቋሙ ሲሆን የውጭ ኃይሎችን በአምባገነንነት እየወቀሷቸው ይገኛሉ። ኒጀር፣ ማሊና ቡርኪና ፋሶ ምዕራባውያን የሚያነሱትን ተቃውሞ በጋራ እየመከቱ ሲሆን የሚደርስባቸውን ጫናዎች በጋራ ለመከላከል የተለያዩ ስልቶች መንደፋቸውንም እያሳዩ ናቸው። ኒጀር፣ ማሊና ቡርኪና ፋሶ አዲስ የሳህል ሀገራት ህብረት አቋቁመዋል። በማሊ፣ ቡርኪና ፋሶና ኒጀር የሚገኙ ወታደራዊ አገዛዞች መሪዎቻቸው የሳህል ሀገራት ኮንፌዴሬሽን የሚባል አዲስ ህብረት መመስረታቸውን ተናግረዋል። እነዚህ ሶስቱ የምዕራብ አፍሪካ ሀገራት ማለትም የቡርኪና ፋሶ፣ የማሊና የኒጀር ወታደራዊ መሪዎች በመፈንቅለ መንግስት ስልጣን ላይ የወጡ ሲሆኑ የሳህል ሀገራት ኮንፌዴሬሽን የተባለ ጥምረት መመስረታቸውንም አውጀዋል። በወታደራዊው መፈንቅለ መንግስት ስልጣን ከያዙ በኋላ ለመጀመሪያ ጊዜ ባደረጉት የጋራ ጉባኤ ጥምረቱን መመስረታቸውን አስመልክተው የጋራ መግለጫ ሰጥተዋል። የሶስቱ ሀገራት ወታደራዊ መሪዎች ቅዳሜ ሰኔ 29 ቀን 2016 ዓ.ም በኒጀር መዲና ኒያሚን በሰጡት ጋዜጣዊ መግለጫ ከአሁን በኋላ አዲሱን ቡድን በጸጥታ ጉዳዮች ላይ ተባብሮ እንደሚሰራ፣ የጋራ መገበያያ ገንዘብ መፍጠርን ጨምሮ ኢኮኖሚያዊ ትስስርን እንደሚፈጥር ገልጸዋል። የኒጀሩ መሪ ጄኔራል አብዱራህማኒ ቺያኒ፣ የማሊው ኮሎኔል አሲሚ ጎይታና የቡርኪና ፋሶ መሪ ሻምበል ኢብራሂም ትራኦሬ የመሰረቱት ጥምረት በውጭ ኃይል ቁጥጥር ስር አይወድቅም ብለዋል። አንድ ላይ ተደምረው ከ70 ሚሊዮን በላይ ህዝብ የሚሆኑት ሶስቱ ሀገራት በተደጋጋሚ በተከሰተው የታጣቂ አንጃዎች አመፅ የጸጥታ ችግር ውስጥ ገብተው እንደነበርም ይታወቃል። የቡርኪና ፋሶ፣ ማሊና ኒጀር ወታደራዊ አመራሮች በዚህ ዓመት የጋራ መከላከያ ስምምነት ተፈራርመዋል። ስምምነቱን ተከትሎ የማሊ ወታደራዊ መሪ ኮሎኔል አሲም ጎይታ በወጡት መግለጫ ከቡርኪና ፋሶና ኒጀር መሪዎች ጋር የሳህል ቀጠና ሀገራትን ጥምረት በመመስረት ሊፕታኮ ጉርማ ቻርተርን ፈርመናል ብለዋል። ሶስቱ በወታደራዊ መንግስት የሚመሩ ሀገራት በወጡት መግለጫ እንደ አውሮፓውያን አቆጣጠር በ1975 ከተመሰረተው የምዕራብ አፍሪካ ኢኮኖሚ ማህበረሰብ ወይም ኢኮዋስ እንደሚለቁ በተደጋጋሚ ሲናገሩ ነበር። ሀገራቱ ባወጡት የጋራ መግለጫ ኢኮዋስ በውጭ ኃይሎች ተጠምዝዞ ከቀደሙት የቡድን መስራቾች የፓን አፍሪካኒዝም እሳቤ ተሸራቷል ካሉ በኋላ ኢኮዋስ የተመሰረተበትን መርህ በመካድ ለአባል ሀገራቱና ህዝቦቻቸው ስጋት ሆኗልም ነው ያሉት። የሀገራቱ ከኢኮዋስ መውጣት የደህንነት ትብብርን ሊያደናቅፍ ይችላል፣ በተለይም የስለላው መረብ መላላትና ከሽብርተኝነት ጋር የሚደረገውን ትግል ሊያዳክመው ይችላልም ተብሏል። ማሊ፣ ቡርኪና ፋሶና ኒጀር መደበኛ የቅኝ ገዢዎቻቸው የሆነችውን ፈረንሳይ በጥላቻ ዓይን እንደሚያዩትና በአሁን ጊዜ ከምዕራባውያኑ ሀገሮች ጋር የቀዘቀዘ ግንኙነት እንዳላቸውም ይታወቃል። በቅርቡ ከቱርክ፣ ሩሲያና ኢራን ጋር ወዳጃዊ ግንኙነት ለመፍጠር ፍላጎት እንዳላቸውም አሳይተዋል። ምዕራብ አፍሪካዊቷ ሀገር ኒጀር በሀገሯ የበርካታ ምዕራባውያን ሀገራት ወታደራዊ ማዘዣ ማዕከልም ነበረች። ሽብርተኝነትና ጽንፈኝነትን ለመከላከል በሚል በኒጀር የሰፈሩት የአሜሪካና የፈረንሳይ ወታደሮች በዚህ ዓመት ኒጀር በመጠየቋ አሁን ላይ ሙሉ በሙሉ ለቀው ወጥተዋል። የአሜሪካና የፈረንሳይ ወታደሮች ከኒጀር መውጣታቸው የጸጥታ ስጋት እንደሚፈጥር ደጋግሞ ቢገልጹም ኒጀር ሉዓላዊነቷን ለማስከበር እንደማያቅታት በመግለጽ እንዲወጡ በጽናት አቋሟን ስትገልጽ ቆይታለች። ኒጀር እንዲወጡ በያዘችው አቋም የውጭ ኃይሎች ወጥተዋል። የአሜሪካና የፈረንሳይ ጦሮች ከኒጀር የወጡት በዚያ ዓመት ሲሆን የሩሲያ ወታደሮች ወታደራዊ ስልጠና ለመስጠት የኒጀር ዋና ከተማ ኒሜ ገብተዋል። የሩሲያ ጦር ስፔሻሊስቶች የተለያዩ ጦር መሳሪያዎችን ከዕቃ ጫኝ አውሮፕላን ሲያወርዱም ታይተዋል ነው የተባለው። የሩሲያ ወታደራዊ አሰልጣኞች የአየር መከላከያ ስርዓቶችን ይዘው ኒጀር መግባታቸው የአገሪቱ ብሔራዊ ቴሌቪዥን ጣቢያ በወጣው ዘገባ አመላክቷል። የምዕራባውያን የጦር ኃይሎች ለዓመታት ተጽዕኗቸው ያረፈባት ኒጀር የተላቀቀችው በዚህ ዓመት ሲሆን ቀጣዩ ዓመት ኒጀር በሩሲያ ወታደራዊ ማዕቀፍ እንደምትሆን ከወዲሁ እየታየ ነው። የምዕራብ አፍሪካ ሀገራት ኒጀር፣ ማሊና ቡርኪና ፋሶ ባለፈው አንድ ዓመት ከምዕራባውያን ሀገራት ተጽዕኖ ለመላቀቅ ያደረጉት ደፋር እርምጃ በቀጣይ ምን ያመጣባቸዋል የሚለው ጥያቄ ምላሹን በመጪው ዓመት ማግኘታቸው አይቀርም።